ፈጠረኝ፣ እግዚአብሔር ፈጠረኝ ብሎ ይናገራል ይላል። ስለዚህ ኢየሱስ ፍጡር ነው። ያ የተፈጠረው ነገር የአብ የባህሪ ልጁ እንዴት ይሆናል ነው እያልን ያለ ነው። ሄደ እንዴ?
ወጥቷል ኡስታዝ።
ወይ መልሱት፣ ካለ ተመለስ።
ወርዷል ኡስታዝ።
Okay።
አሁን መግባት የምትፈልጉ አንዳንድ ቁጥር ጻፉና ግቡ።
መልሱት።
ውይይት ከተጀመረ በኋላ ማስገባት ማስወጣት በጣም ከባድ ነው የሚሆነው። ስለዚህ በዛ ላይ እባክህ በአላህ አስገባኝ አትበሉ። ያጀማ እንደዛ የሚያስብል ነገር የለም። ልክ መግባት ስትችሉ ትገባላችሁ። አንዳንዴ ሸም ያስይዛል በአላህ ብላችሁ ስትጠይቁ።
ስለዚህ አዎ እውነት ነው። እንግዲህ እንትን በል ኡስታዝ ጀማል እስኪመጣ ድረስ እያየ ለማስገባት ሞክር። I think admin አይደለ ሀሰኑ?
ኡስታዝ።
አይደለም እንዴ admin?
አለኝ፣ admin ነት አለኝ።
Okay እሺ፣ በቃ እንደዛ ከሆነ እንትን ነው። አደምሶንን አስገቡት፣ አደምሶንን አስገቡት፣ አደምን አስገቡት። ኢንሻአላህ የክርስቲያኖች ለእናንተ ቅድሚያ እንሰጣለን። ያለው ነገር ስለ ግዕዝ እያወራን ነበረ። አሁን ደግሞ አንዳንድ ነገሮችን እየተማማርን ያለ ነው። ግቡ፣ መግባት የምትፈልጉ ሰዎች ካላችሁ ባቢም ካለ አስገቡት። መግባት የምትፈልጉ ሰዎች ግቡ፣ ቦታ ካለ አደምን አስገቡት። አንዳንድ አሳይ። Okay።
በምድር ተቀበረ፣ ከ1000 ዓመትም 70 ዓመትን አጉድሎ ይህችም በሰማይ ጽላት እንደ አንዲት ቀን ነበረች ይላል። እዚህ ጋር የኔ ጥያቄ እዚህ ኩፋሌ መጽሐፍ ውስጥ በተለያዩ ቦታዎች ማለትም በምዕራፍ 5 ቁጥር 5፣ ምዕራፍ 4 ቁጥር 10፣ ምዕራፍ 6 ከቁጥር 6 ብዙ ቦታዎች ላይ በሰማይ ጽላት እያለ ይገልጻል። እና ይሄ በሰማይ ጽላት የሚለው እኛ ጋር ያለው ለውሐል ማህፉዝ ማለቱ ነው። ማለት የሆነ ታሪክ ይናገርና በሰማይ ጽላት ነበረ እያለ ይጠቅሳልና ይሄ ነገር እንዴት ነው ኡስታዝ?
አዎ አለ፣ መጽሐፍ እኮ አለ እኮ፣ እነሱም ያምናሉ። ራሱ ፍጥረትን ከመፈጠሩ በፊት ምንም ነገር ሳይኖር ሁሉ ነገር በመጽሐፍ ተመዝግቧል። ሰማይ ላይ ጽላት፣ ጽላት ማለት ሰሌዳ ማለት ነው ትርጉሙ፣ ታውቃለህ?
አዎ፣ የሙሴ ታብሌት ወይ ጽላት ሰጠው የሚለው።
አንድስ እንኳን ነገር ከመኖሩ በፊት በመጽሐፍ ተጻፉ ነው የሚለው። አየው እዚህ ጋር አንድስ እንኳን ሳይኖር በመጽሐፍ ተጻፉ ይላል። ሁሉ ነገር ተጽፏል ራሱ አስቀድሞ የተጻፈው ግን ምንድን ነው? የአምላክ እውቀት ነው ማለት ነው ራሱ ማለት ነው። ቅዳሴ ዘኤጲፋኒዮስ ምዕራፍ 14 ቁጥር 15 ላይ ከእርሱ የሚሰወር የለም ሁሉም በመጽሐፉ የተጻፈ ነው ይላል። በመጽሐፉ የተመዘገበ ነው ራሱ ብሎ ነው የሚያስቀምጠው። አዲሱ መደበኛ ትርጉም የግርጌ ማስታወሻም እንደዛ ነው የሚናገረው። የግርጌ ማስታወሻ ምንድን ነው የሚለው? ሁሉ ነገር የተጻፈ የሰው ሕይወት ሁሉ በእግዚአብሔር የተወሰነ ነው፣ በመጽሐፉ የእግዚአብሔር ውሳኔዎች ሁሉ የተጻፉበት የሰማይ መዝገብ ነው አለ። ከጥንትም ጀምሮ እንደዛ ተብሎ ይታመን ነበር ራሱ ማለት ነው። ሁሉ ነገር አስቀድሞ የተጻፈበት መዝገብ አለ፣ ሁሉ ነገር እንትን የተባለበት ማለት ነው። እንትን ላይ ይኸው ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ያወጣለት። ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅም ስለ እርሱ እንደተጻፈ ይሄዳል አለ። አስቀድሞ ስለ እርሱ ምን ተብሏል? ተጽፏል ይላል። በደንብ ያዝልኝ። ያስከው ይህን ጥቅስ።
ይዤዋለሁ። ከዛ
የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ ደግሞ ሂድልኝ። የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ የሰው ልጅም እንደተወሰነው ይሄዳል አለ። አየ ምንድን ነው ነጥቡ ያለው ሲባል ገና ጥቂት ከእናንተ ጋር እቆያለሁ ወደ ላከኝ እሄዳለሁ አለ። ዮሐንስ 7:33 ላይ፣ ዮሐንስ 16:5 ላይ ደግሞ ወደ ላከኝ እሄዳለሁ አለ። ስለዚህ የመሄዱ ጉዳይ አስቀድሞ ምን ያለ ነው? የተጻፈና የተወሰነ ነው። የሰው ልጅ ስለሱ እንደተወሰነ አለ። ማቴዎስ ደግሞ ሲጽፈው ደግሞ እንደተጻፈ አለ። መወሰድና መጻፍ interchange ሆነው ተለዋዋጭ ሆነው መምጣታቸው በራሱ ከፍጥረት አስቀድሞ ተወስኖ የሚጻፍበት መጽሐፍ እንደነበር አመላካች ነው። ይሁዳ 1:4 ላይ እንትንልና ወደ ሀሳብ እንመለሳለን ማለት ነው። ይሁዳ ምዕራፍ 1 ቁጥር 4 ላይ፣ መጽሐፈ ይሁዳ ምዕራፍ 1 ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አስቀድሞ አንዳንድ ሰዎች ሾልኮ ገብተዋልና አለ። ለፍርድ የተጻፉ አሉ ቀደም ብለው ለፍርድ እዛ ለፍርድ የተጻፉ ሰዎች ውስጥ join ማድረግና አለማድረግ የሰዎቹ የግል ነፃ ፈቃድ ነው ራሱ ያለው። ለምሳሌ example ነው የምነግርህ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ይሁዳ ኢየሱስን አሳልፎ እንደሚሰጠው አስቀድሞ ተጽፏል።
ነገር ግን ይሁዳ ኢየሱስ ክርስቶስን አሳልፎ የሰጠው በገዛ ፈቃዱ ነው። ታዲያ ለምንድን ነው አስቀድሞ የተጻፈው ሲባል ምነካ ወሂድ የአምላክ እውቀት እኮ ነው የተጻፈው ይለዋል። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ደግሞ የሰላሜን ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ይላል። ደግሞ የሰላሜን ሰው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ። ከዛ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ ይላል እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። ይታያል። ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ይፈጸም ዘንድ ነው አለ። አሁን የምንጠይቀው ጥያቄ የተጻፈው ይሁዳ ኢየሱስን አሳልፎ ስለሚሰጠው ነው እንጂ እንዲሰጠው ነው ወይ ብለህ ትጠይቃለህ። አስቀድሞ ስለ ይሁዳ ተጽፏል አሳልፎ እንደሚሰጠው ኢየሱስን። ስለዚህ ይሁዳ ኢየሱስን አሳልፎ የሰጠው አስቀድሞ ስለተጻፈ ነው ወይስ አስቀድሞ የተጻፈው ይሁዳ ኢየሱስ ክርስቶስን አሳልፎ ስለሚሰጠው ነው ብለህ ጠይቃቸው። ለምን ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ኢየሱስን አሳልፎ የሰጠው በራሱ ተነሳሽነት እንደሆነ ነው። አይ ተጽፎብኝ ማለት ይችላል። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ባውጣለት። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ ይህችን አገልግሎት እና ሐዋርያነት በተወበት ቦታ ሹም አለ። ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ አለ። የራሱ free will ነው ያደረገው። ነገር ግን ይሁዳ ወደ ራሱ በሚሄድበት ሰዓት ላይ በራሱ ነው። ይሁዳ ኢየሱስ ክርስቶስን አሳልፎ ሲሰጠው ነፃ ፈቃድ ነበረው ወይስ አልነበረውም ብለህ ጠይቃቸው። ነበረው ይላል። ስለዚህ ይሁዳ ተጠያቂ ነው። አዎ። ታዲያ ስለ ይሁዳ አስቀድሞ ለምን ተጻፈ? አይ አምላክ ቀደም ብሎ ሁሉ ነገር ስለሚያውቅ ነው። ሌሎችም example ኦች አሉ። I think የኛው በቂ ነው ብዬ ነው የማስበው። ቀለል አድርገህ የምጠይቃቸው የፀሐይ ግርዶሽ መስከረም ስንት ላይ ነበር የሆነው ኢትዮጵያ ውስጥ?
I think አንድ ሳምንት ወይ 2 ሳምንት።
መስከረም 7 ነው መስከረም 8 ላይ በፈረንጆች አይደል?
Yeah፣ September ውስጥ ነው yeah።
አዎ፣ በፈረንጆች ማለት ነው። በኢትዮጵያ ስንት መቼ ነበረ ግርዶሽ የሆነው? መቼ ነበር እና በኢትዮጵያ የሚያስታውሰው አለ ቀኑን? 4 መስከረም 4 ነው የነበረው የፀሐይ ግርዶሽ በኢትዮጵያ ነው ያልኩት። አዎ መስከረም 7 ነው፣ በ September ነው። Okay፣ አሁን ጥያቄ የሚነካው ናሳ የፀሐይ ግርዶሽ እንደሚሆን አስቀድሞ የጻፈው የዛሬ 2016 ላይ ነው። 2016 ላይ ነው። That means የዛሬ 11 ዓመት ነው የጻፈው። አሁን ጥያቄ የሚነሳው የፀሐይ ግርዶሽ መስከረም 7 በፈረንጆች አቆጣጠር የሆነው ናሳ አስቀድሞ በ2016 ላይ ስለጻፈ ነው ወይስ ናሳ 2016 ላይ የፀሐይ ግርዶሽ እንደሚሆን መጻፉ በግርዶሹ መምጣትና አለመምጣት ላይ ተጽዕኖ አለው ወይ ስለተጻፈ? ገብቷል logic ኡ?
Yeah፣ ገብቶኛል። ያው ናሳ ስለጻፈው አይደለም።
ቀለል አድርግ። አዎ ስለጻፈው አይደለም የተጻፈው እውቀቱ ነው። እውቀቱን ነው የጻፈው ናሳ። ናሳ ጻፈ ማለት የዛ ነገር ሊመጣም ላይመጣም እሱ አይደለም የወሰነው። ውሳኔው የማን ነው? የእሱ አይደለም። ራሱ አስቀድሞ መጻፉ እውቀትን ነው የሚያሳየው ራሱ ማለት ነው። በዚህ መልኩ ማሳየት ትችላለህ ማለት ነው። ለዛ ነው አሁን ያነሳው ጽላት ምናምን ነገር ስለሚል ጽላት ፊደል ነው ራሱ preserved tablet የሚባለው ወይም ደግሞ ጥብቆ ሰሌዳ ላይ ሁሉ ነገር ተጽፏል የሚለው እኛ ጋር ብቻ አይደለም ያለው ነው ለማለት የፈለግነው። አይ ካሉ ደግሞ መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ ያለው መፍታት መቻል አለባቸው። ይህን ነው የሚመስለው። ይህን ይመስላል እንግዲህ ጥያቄ ባጭሩ።
ጀዛከላ ኸይር ኡስታዝ። Actually ይህንን ነገር እኔም እንደ argument አንስቼው ነበር። ናሳ even አሁን የተነበየው ነበር፣ አንድ ወደ ምድር እየመጣ ያለ አስትሮይድ አለና ከ I think 2030 ላይ ነው የሚደርሰው እሱ ብለው ነው የሚያስቡት። እሱን አሁን እንግዲህ ናሳ አስቀድሞ ስለጻፈው አይደለም የሚመጣው፣ already ዑደቱ ስለሆነ ነው፣ የተፈጥሮ ሂደቱ ስለሆነ ነው። እና እንደዚህ አይነት argument ኦች አሪፍ ናቸው። አንድ ጥቅስ ብጨምር ደስ ይለኛል ኡስታዝ ከፈቀድክልኝ።
ይቻላል።
እሺ፣ ተመሳሳይ ይዘት ነው ያለው አሁን ካነሳሁት ጋር። መቃብያን ሳልስ ምዕራፍ 4 ከቁጥር 15 ጀምሮ እንደዚህ ይላል። ሰለሞን ኮረብቶች ሳይፈጠሩ ዓለምም ተፈጥሮ ሳይከናወን የምድር መሰረቶች የሚሆኑ ንፋሶችም ሳይፈጠሩ፣ የኮረብቶችና የተራሮችም መሰረት ሳይጸና፣ የዚህ ዓለም ስራ ሳይጸና፣ የጨረቃና የፀሐይም ብርሃን ሳይበሩ፣ የዘመናቶች የከዋክብት ምግብና ሳይታወቅ፣ መዓልትና ሌሊትም ሳይፈራረቁ፣ ባህርም ባሸዋ ሳትወሰን፣ የተፈጠረው ፍጥረት ሁሉ ሳይፈጠር፣ ዛሬም የሚታየው ሁሉ ሳይታይ፣ ዛሬ የሚጠራው ስም ሁሉ ሳይጠራ ሰለሞን ፈጠረኝ ብሎ እንደተናገረ እንዳንተ ያሉ መላእክትና አንተ ባሪያው አዳምም በእግዚአብሔር ልቦና ነበራችሁ ይላል። እስከ ቁጥር 18 ነው ያነበብኩት።
አዎ ነበሩ። በቅድመ ውሳኔ ውስጥ ማለት ልቦና ነበራችሁ ነው የሚለው። አዎ አውቀዋለሁ ይህን ጥቅስ ብዙ ጊዜ ማለት ነው። እና ሁሉም ነገር ነበረ አስቀድሞ። እሱማ ማርያምም ነበረች እኮ። እንትን ላይ ስትመለከተው መዝሙረ ዳዊት I think ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። ሆድ የሚለው ማዕፀን ነው የሚለው ራሱ ማለት ነው። ከአጥቢያ ኮከብ አስቀድሞ የሚለው ነገር ማለት ነው። አሁን ጥያቄ የሚነሳው ከአጥቢያ ኮከብ አስቀድሞ የማርያም ማዕፀን ነበር ወይ ብለን ስንል እምቅድመ ዓለም በመለኮታዊ ዕቅድ ውስጥ በመለኮታዊ ውሳኔ ውስጥ ከማርያም ማዕፀን እንደሚፈጥረው ስለሚያውቅ አስቀድሞ እንደነበረ ተደርጎ ተጠቅሷል። ልክ እንደዛ ሆኖ መጽሐፈ ሲራክ ላይ አሁን ያነበብከው ምዕራፍ 3 ነው መቃብያን ምዕራፍ 3 ላይ አይደለ?
መቃብያን።
አንደኛ መቃብያን ነው፣ ሁለተኛ መቃብያን?
ሳልስ።
ሳልስ። Okay፣ ሶስተኛ መቃብያን ምዕራፍ 4 ቁጥር 17 19።
ምዕራፍ ከ15 እስከ 18።
አውቀዋለሁ ጥቅሱ ድረስ ለ argument እኔ የምጠቀምበታለሁ ብዙ ጊዜ ማለት ነው። እና እንዲህ አይነት ነገሮች አሉ ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው።
እሺ ኡስታዝ ጀዛከላ ኸይር። ቦታ ልልቀቅ፣ ምናልባት የሚገባ ሰው ካለ አመሰግናለሁ።
ምንም ችግር የለም። እሺ thank you፣ መልካም ጊዜ። Okay ጥሩ። የምትገቡ ክርስቲያኖች ካላችሁ ግቡና መማማር እንችላለን ኢንሻአላህ። እስከዛ ድረስ እነሱ እስከሚገቡ ሙስሊሞች guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ። Guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ እነሱ እስኪመጡ ድረስ።
ሰላም አለይኩም ወራህመቱላህ። ሰላምታ ይቻላል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አዎ ይቻላል።
ሰላምታ ይቻላል። እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ኢንሻአላህ።
ኡስታዝ መኪና ልነዳ ነው። ከጠራከኝ መኪና እየነዳው ስለሆነ ልክ መኪና ሳቆም ኢንሻአላህ አለሁኝ። መረጃ
እሺ ችግር የለውም፣ ችግር የለውም።
እንደ 15 ደቂቃ።
እሺ ረዴት መግባት ትችያለሽ። ኢሳ የማ ልጅ ነው ብላለች። የመርየም ልጅ ነው። ኢሳ የመርየም ልጅ ነው፣ የማርያም ልጅ ነው ኢየሱስ በኢስላም። ይኸው መለስኩልሽ። ግቢ ከፈለሽ። ጥያቄ ያለ ሰው መግባት ይችላል። እሺ አደም ቀጥል። ይቅርታ።
አይ ጥያቄ የለኝም። ለሰላምታ ነው ኡስታዝዬ።
Okay እሺ። አላህ ይሰልምህ፣ አጅር የምታገኝበት አላህ ያድርግልህ።
አሚን። አሚን።
ሰላም ቲ አሰላም አለይኩም፣ እንዴት ነሽ?
ሰላም፣ ደህና ነኝ።
የበረታሽ ነው?
አዎ ደህና ነኝ።
ጥሩ እንቅልፍ እየተኛሽ ነው?
በጣም በአግባቡ።
ማሻአላ ማሻአላ ማሻአላ።
ጥያቄ ነበረኝ።
ጠይቂ።
ባለፈው የተወያየነው ስለ ምንድን ነው ስለ like ራዕይ ምናምን አውርተናል ነበር።
ስለምን?
ስለ ራዕይ ምናምን አውርተናል ነበር እና ቆይ አንዴ።
ማይን አስገቧት። እሺ።
ይሄ ፈጣሪን ስለማናገር ምናምን አውርተናል ነበር። አስረድተኸኛል ነበር።
አዎ።
እና ያኔ inbox እንትን ተጽፎልኝ ነው ስለ karma ያውራሽ ምናምን ተብዬ እሱን ማወቅ ፈልጌ ነው።
Karma እነ ኒርቫና ምናምን።
እኔ እንጃ፣ እኔ አላውቅም። ለእኔም አዲስ ቃል ስለሆነ እሱን ማወቅ ፈልጌ ነው። ሙስሊም ነው ያለኝ እንደዛ።
ዝም ብሎ ነው ያውራሽ እሱ። ታዲያ ራሱ መጥቶ ነው መጠየቅ ያለበት። አንቺ በሱ ሳምባ ነው እንደምተነፍሽው። ስለ karma በ Hinduism ያለውን ነገር ራሱ መጥቶ ቢጠይቅ ጥሩ ነው። ራሱ karma ምንድን ነው የሚለውን ነገር ቢጠይቅ ማለት ነው። እና ያው karma ታውቂያለሽ፣ ራሱ የተለያየ karma ዎች ናቸው ያሉት። አይ ሪግቬዳ ላይ ነው የምታገኘው መጽሐፉ ላይ ማለት ነው። ሪግቬዳ ላይ ስለ karma ያወራል ማለት ነው። እና ብርሃማ rebirth ማለት ነው ራሱ purgatory የሚባሉ ነገሮች አሉ። እነሱ አሁን በጣም ሰፋ ያለ ነገር የሚፈልግ ነው። ስለ karma ኒርቫና ምናምን ለአንቺ ይጠቅምሻል።
ኒርቫና።
አልጠቀመኝማ ስላሉኝ ብዬ ነው የጠየኩት።
አይጠቅምም። ስለ ሂንዱ ማወቅ፣ ስለ እስልምናና ስለ ክርስትና በደንብ ሳታውቂ ስለ ኒርቫና ምናምን ነገር እንትን ነው። ኒርቫና ማለት እነሱ reincarnation የሚባል ትምህርት አለ እና ትምህርት አለ፣ reincarnation የሚባል ትምህርት አለ። እሱ ላይ ሰዎች በተደጋጋሚ ጊዜ ይወለዱና ከዛ በኋላ መጨረሻ ላይ በቃ ቅድስናቸው ሲያልቅ ወደ ኒርቫና ይሄዳሉ ማለት ነው። ኒርቫና የመጨረሻው እንትን ይላሉ ማለት ነው። እና ካርማ እሱን ነው እንትን የሚልሽ እና በሂንዱ ሳንስክሪት ውስጥ ነው ያለው ራሱ ማለት ነው። ካርማ ማለት ወይም ኒርቫና ማለት እሱ ነው ራሱ ማለት ነው። እና ካርማ የሚለው እንትን ነው፣ መልካም ስራ ማለት ነው ትርጉሙ። መጀመሪያ የነበረው መልካም ስራ ማለት ነው። የመጀመሪያ ትርጉሙ ሳንስክሪት ላይ ካርማ ማለት እንደዛ ነው። ካማ ከሚል ነው የመጣው ካርማ። ከዛ አንጻር ነው እንትን የሚለው። ያው መልካሙ ስራ ሲያልቅ መጨረሻ ላይ፣ መልካሙ ስራ ሲያልቅ መጨረሻ ላይ መጀመሪያ ሰው ሲቀጣ ወይ ጦጣ ሊሆን ይችላል ወይ እንትን ሊሆን ይችላል ሲቀጣ። መልካም ነገር ከሰራ ደግሞ ወይ እንትን፣ መልካም ነገር ከሰራ ደግሞ ወይ እንትን፣ መልካም ነገር ከሰራ ደግሞ ወይ እንትን። ተደጋጋሚ ተሰግዎት የሚባል ትምህርት አለ። ሰው በተደጋጋሚ ጊዜ እየተወለደ ይመጣል የሚል ትምህርት አለ። እሱ አሁን ምንም ላንቺ አይጠቅምሽም፣ ግን እንደዚሁ ከፈለግሽ በደንብ አርዕስት ተይዞበት ምናምን ነገር መማማር እንችላለን። ስለ ሂንዱይዝም ማወቅ ከፈለግሽ በካርማ በእነሱ፣ ከዛ በኋላ በቡዲስትም ራሱ ምንድን ነው ያለው የነገር ምናምን ነገር፣ ካርማ ራሱ cycle ኡ ሲጨርስ ማለት ነው ራሱ ካርማ ፋላም ይባላል አይደል? በቡዲስት ራሱ እንደዛ አለ። ቡድሃ ይህንን ነው ብዙ ጊዜ እንትን ያለው። እሱ ግን cycle ነው የሚለው፣ የ meditation cycle መጨረሻ ላይ ጡዘቱ ሲደርስ ምናምን ብሎ ነው ያስተማረው እና እንደዛ ነው። በእንትናም አለ፣ ማሃቪራም እንደዛ አስተምሯል በ Jainism እሱም ራሱ ማለት ነው። እና እነ ጂቫ፣ አጂቫ፣ አርሳቫ፣ ባንዳቫ ምናምን የሚባሉ አሉ። አንድ በአንድ ኢንሻላ ሌላ ቀን አስተምርሻለሁ። እሺ።
እሺ ኡስታዝ። እሺ፣ አንድ ሌላ ጥያቄ ስለ ዘፍጥረት ላይ ማለት ነው፣ ስለ ሳራ፣ አብርሃም እና ስለ ይስሐቅ እንትን ያለው part አለ አይደለም? እሱን የሆነ እንግሊዘኛ debate አይቼ ነው እና እሱን ላይ እናውራ ትንሽ፣ ታስረዳኛለህ?
ችግር የለውም፣ አስረዳሻለሁ።
በቃ እሺ አስረዳኝ። Mute አድርጌ እሰማለሁ።
እኮ ምኑ ላስረዳሽ? አልጠየቅሽኝም እኮ።
እንትን አንዴ ማውጣት ትችላለህ? አንብብልኝ አንዴ እና ትዝ ካለኝ ጥያቄውን ልንገርህ።
ምኑን ላንብብልሽ?
እኔ ልከፍትልህ እችላለሁ መምህሬ።
እኮ አይ ምኑን ላንብብላት? ምዕራፍም ቁጥርም አልሰጠችኝም። ዘፍጥረትን አለችኝ። ስለ አብርሃምና ስለ ይስሐቅ አለችኝ። አብርሃምና ስለ ይስሐቅ የሚያወራው ከዘፍጥረት 12 12 13 4 እስከ 25 ድረስ አለ እና የትኛውን ነው የማነበው?
ቆይ እሺ ልፈልገው አንዴ።
እሺ። እሺ፣ እስከዛ ድረስ ሌሎቻችሁ ጥያቄ ያላችሁ ሰዎች።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አልሐምዱሊላህ ኡስታዝ። ጥያቄ ነበረኝ። እንትን ይሰማል ድምጼ?
ይሰማል። አዎ።
እንትን አንድ ሐዲስ ይሄ ሱናን ኢብን ማጃ 1944 ላይ ነው። ይሄ እንትን የሚለው አለ አይደል? 10 suckling rule እንደ እንትን ምንድን ነው የሚለው ብቻ abrogated የሆነውን ሐዲስ ማለት ነው።
Okay፣ አይሻ ፍየል መታ ምናምን የሚለውን ነው።
አዎ።
ደይፍ ነው ሀዲሱ ራሱ ያደረገው ነገር ራሱ ነው። ይሄ የኔ ችሎታ ነው ብሎ ተናግሯል። ለእኔ ቀላል ነው ብሏል። አንቀጾችን በአንቀጾች ስፍራ መለወጥ ወይም መነሰኽ እችላለሁ ብሎ ነው ያስቀመጠው ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው። አንደኛ የመጀመሪያው እንትኑ ሀዲሱ ደይፍ ነው። የመጀመሪያው እንደው ሰሂህ ነው እንኳን የሚባል እዛው ላይ የተነሰከ አያ ነው ብሎ ነው ያስቀመጠው። ተነስኳል፣ abrogated ሆኗል ነው የሚለው አይተው ከሆነ አይደል?
ያ abrogated ነው የሚለው ግን እንትን ተመሳሳይ ሀዲሶች አሉ አይደል? ለምሳሌ ሳሂህ ሙስሊም ላይ abrogated by five ምናምን ብሎ የሚያቀርቡ ሀዲሶች አሉ።
እሱን ነው እኮ የምልህ እኮ። ይሄኛው ግን መጀመሪያ ኢብኑ ማጃ ላይ ያለው ሀዲሱ መትኑ እና መትኑም ሰነዱም ምንድን ነው? ደይፍ ነው። ምናልባት ዳሩ ሰላም በቅንፍ ሀሰን ነው ብሎ አስቀምጦታል።
ሳሂህ ነው።
ዳሩ ሰላም ደግሞ ማተሚያ ቤት ነው፣ ማተሚያ ቤት ነው እንጂ ሙሐዲስም አይደለም ራሱ normal ማለት ነው። ሀዲስን የሚመዝን ነገር አይደለም። ኢብኑ ሪጃል ያጠና አይደለም፣ ማተሚያ ቤት ነው። ማተሚያ ቤቱ ዳሩል ሰላም ሀዲሶችን ሊመዝን አይችልም። ሼህ አልባኒ ሀዲሱ ደይፍ ነው ብሎ አስቀምጠውታል። ሙሐዲስ ናቸው እሳቸው። ይሄ ነው ያለው ነገር ማለት ነው። ኢማም ሙስሊም ላይ ስትመለከተው የማጥባት 10 suckling verse ኦች በሌላ በ suckling ተሽረዋል ብሎ ያስቀምጥልናል። አንድ ያሱ ነው። የውግራት እዛ ላይ ማብራሪያው ላይ
Okay፣ እሱን ትነግረኛለህ ካወቅከው።
አለ። እሱ ራሱ ላይ የእሱም እንትኑን I think ቴሌግራም ቢኖር እንልክልህ ነበር። የእሱ ማለት ማብራሪያው ዛሮ አለሽ ቴሌግራም የሪያን?
አላት። አዎ።
أكيد ይኖረኛል። አዎ። አንድ ጻፍልኝ።
የኢብኑ ሀጀር እንትኑን ሀዲሱን ከሰጠሽ የሀዲሱን ማብራሪያ ኢብኑ ሀጀር አልአስቃላኒ እሳቸው እንትን ያሉበትን የሸር ያደረጉበትን
ሸርሁን እንልክለታለሽ።
ላኪለት ሸርሁን።
መርሐባሽ።
እሺ ኡስታዝ።
ላክልኝና ከዛ እንትን ሸርሁን እልክልሃለሁ ቀጥታ።
እሺ ዛሩ እሺ ኡስታዝ አመሰግናለሁ።
ማሻአላህ። እና የእናትም አባትም የሌለው አለ። ረዴትዬ ነይ ግቢ እስቲ እባክሽ፣ አፈርሰውን ነይ ግቢ፣ አስገቧት እስቲ ረዴት። Request ላኪ እና ግቢ፣ request ላኪ እና ግቢ። እኔ እናትም አባትም የሌለው ሰው አሳይሻለሁ። ኢየሱስ ቢያንስ እናት አለው። Okay፣ ሌላ ጥያቄ ያለ ሪያን? እህታችን ወጣች እንዴ?
ወጣች፣ አስወጣት መሰለኝ። የቶራ ለመኖር የቶራ መበረዝ ቁርአንን አያረጋግጥም?
ያረጋግጣል። በጥቅል አህለ ኪታቦች
እስቲ ትንሽ ሂድበት።
ጥቅስ ልስጥህ? ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ይላል። እዚህ አንቀጽ ላይ የመጽሐፉ ሰዎች የሚባሉ ክርስቲያንና አይሁዶች እውነትን በሐሰት ለምን ትቀላቀላላችሁ ሲባል እውነት የሚብለው ከአላህ ዘንድ revealed የሆነው ነው። ሐሰት የተባለው ደግሞ ሰዎች የጨመሩበት ማለት ነው። ምንድን ነው ሐሰት ያደረገው ብለን ስንል ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ቃል እያወቁ የተረዱ ሲሆን እያወቁ የተረዱ ሲሆን እያወቁ ምንድን ነው የአላህን ቃል ከተረዱት በኋላ እያወቁ የሚለውጡት የሚበርዙት ሲሆን ማመናቸውን ትከጅላላችሁን ይላል። ከዛ እንዴት አድርገው ነው የበረዙ ሲባል ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ካላህ ዘንድ ሳይሆን ግን ካላህ ነው ለሚሉ ወየውላቸው ይላል። ስለዚህ አየህ ካላህ ያልሆነ ነገር ካላህ ነው ብሎ ማለት ራሱ ወንጀል ነው። አየው። ስለዚህ መዋሸታቸው ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ለቴዎፍሎስ የጻፈው ደብዳቤ ነው። ያ አያስፈልግም አላልንም፣ ታሪክ ነው ያስፈልጋል። ግን ወንጌል ነው አትበሉን ነው፣ የአምላክ ቃል ነው አትበሉን ነው። ዘዳግም ላይ ስለ ሙሴ አሟሟት ታሪክ ያስፈልጋል። ግን የዘዳግም መጽሐፍ የአምላክ reveal የሆነ ነገር ነው አትበሉን ነው ቁርአን እያለ ያለው። ከዛ እውነትን እያወቁ ይደብቃሉ አለ። መቀነስን ያሳያል ማለት ነው። እነዚህ ሶስቱ ጥቅሶች በቂ የሆኑ ማስረጃዎች ናቸው። አንድ የመጀመሪያው ሱረቱል አሊ ኢምራን 3:71 ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያሉት። ከዛ በኋላ ኢማም ቡኻሪ ላይ ደግሞ ኢብኑ አባስ ሱረቱ በቀራ ምዕራፍ 2 ቁጥር I think 79 ላይ ያለውን ጠቅሶ የመጽሐፍ ሰዎችን ለምንድን ነው የምትጠይቁት? አላህ በቁርአን ውስጥ ካላህ ዘንድ ግን ሳይሆን ካላህ ነው ብሎ እንደሚበርዙ ተናግሮ የለ ወይ ይላል። ኢማም ቡኻሪ ላይ ያለ ይሄ ማለት ነው። ከዛ አንጻር ነው። ግን መበረዝ ማለት መጥፋት ማለት አይደለም። ቢያንስ ማለት ነው። እኛ ክርስቲያኖች እንደሚሉት ጠፍቷል እንደሚሉት አይደለም። እኛ የምንለው ቢያንስ መለኮታዊ ቅሪት ውስጡ አለው ብለን እናምናለን። በአራት ወንጌል ውስጥ ወንጌል አለ፣ መለኮታዊ ቅሪት ሆኖ የቀረ። በአምስቱ ኦሪቶች ውስጥ የሙሳ ዓለይሂ ሰላም ኦሪት አለ፣ የሆነ ቅሪት አለው ውስጡ። ሙሉ ለሙሉ ውሸት ነው አንልም።
ቅሪት የሚለው እንትን ነው አይደለ? ትክክለኛውን ኦሪት ትተው በእጃቸው የጻፉትን ወይም ደግሞ የጨመሩበትን ነው እንጂ ያኛው ትክክለኛው ኦሪት ሌላ የተሳሳተ ቃል ጨምሮበታል በሚለው አይደለም።
ስረ መሰረት አለው። ራሱ የነበረው ነገር ላይ ወይ ይጨምሩበታል ወይ ይቀንሱበታል። መበረዝ ማለት ነው። ተበርዟል ካልክ እንትን ነው። ለምሳሌ ወተት አለ፣ ከዛ ታልቦ ጠረጴዛ ላይ ቁጭ ብዬ አድርጌው ነበር። አንተ ቡና ስከትበት ምንድን ነው የሚሆነው? ማኪያቶ ነው አይደል የሚሆነው?
ምን ላይ?
ማኪያቶ ነው የሚሆነው።
ወተት ላይ።
አዎ ማኪያቶ ነው የሚለው። እና ወተቱ የት ገባ? መጀመሪያ የታለበው
አንድ ላይ ስለተዋሃደ።
የት ገባ ወተቱ ተብለህ ብትጠየቅ original ኡን አምጣ ብትባል አይ ተበርዟል ነው የምትለው። ምክንያቱም አንድ ላይ ስለሆነ ማለት ቡና ስለተጨመረበት ወተቱ ሁለቱም ጣዕም አለው። የቡናም ጣዕም አለው፣ የወተትም ጣዕም አለው የተወሰነ። ልክ እንደዛ Bible እንደዛ ነው እኛ የምናየው። ተበርዟል ስንል እንትን ነው ገብቷል። ሙሉ ለሙሉ እውነት ነው አይደለም፣ ሙሉ ለሙሉ ውሸትም አይደለም። እንደዛ ነው እንትን የምንለው።
ግን ታዲያ አሁን እንትና ለምሳሌ እዝራ ሱቱኤል ላይ ተቃጥሏል የሌለ አሁን ለምሳሌ እንደጻፉም ይናገራል።
ተቃጥሏል ሳይሆን ጠፍቷል ነው፣ አዎ፣ ጠፍቷል ነው የሚሉት እነሱ፣ ጠፍቷል ነው የሚሉት እኮ። እሱን እኮ የምልህ እኮ ጠፍቷልም ተበርዟልም የሚል ነገር church fathers ራሱ በጣም እንትን ይላሉ። ያ ነገር ትንሽ ያ ይከብዳል ራሱ ጠፍቷል የሚሉት ነገር ማለት ነው። አሁን ጠፍቷል ተብሎ የተባሉ ነገሮች አሉ። ለምሳሌ የኢብራሂም መጽሐፍ ጠፍቷል ተብሏል። የኖህ መጽሐፍ ጠፍቷል። የሄኖክ መጽሐፍ ጠፍቷል እንደነበሩ ያሳያሉ። የእነሱ ጋር እንደነበሩ የያዕቆብ መጽሐፍ አለ፣ የይስሐቅ መጽሐፍ አለ፣ የሌዊ መጽሐፍ አለ ራሱ ከነ ሙሴ በፊት። እነዚህ ሁላ መጽሐፍቶች እንደነበሩ እነሱ ጋር አለ፣ document ኦች አሉ። አይሁዶችም ጋር ኦርቶዶክስ ጋር ትሰማለህ። ግን እኛ ጋር ግን ወርዶ እንደነበረ ይናገራል። ነገር ግን የመጽሐፉ ሰዎች ጋር ደግሞ የተወሰነ መጽሐፍ እንዳለ ግን በመበረዝ ደረጃ እንዳለ ያስቀምጣል ማለት ነው። ግን ምንድን ነው የሚለው አይተህ ከሆነ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች እውነትን በሐሰት ለምን ትቀላቀላላችሁ ይላል አይደል? አዎ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 2 ላይ ደግሞ ወደ አንተ መጽሐፍን ያወረደ ነው ተውራትና ኢንጅልን ከቁርአን በፊት ለሰዎች መሪ አድርጎ አውርዷልና ካለ በኋላ ፉርቃንንም አወረደ ይላል። ፉርቃን የሚለው ማንን ነው?
ቁርአን።
ፉርቃን ማለት ምን ማለት ነው?
ቁርአን።
ፉርቃን ማለት ምን ማለት ነው? የቃሉ ትርጉም። አዎ፣ ፉርቃን ማለት ምን ማለት ነው? ያጀማ ዛሩ እስቲ ንገሪኝ።
ረስቻለሁ።
ፉርቃን ማለት እውነትን ከሐሰት የሚለይ ማለት ነው ትርጉሙ። ስለዚህ አየህ እዛ ጋር እውነትን ከሐሰት የሚለየው filter out የሚያደርገው ቁርአኑ ነው ማለት ነው። ተውራትና ኢንጅልን ካወራ በኋላ ነው ስለ ቁርአን ፉርቃን ብሎ ያለው። ስለዚህ ተውራትና ኢንጅል የሚባሉትን ውስጥ ያለው እውነትን ከሐሰት የሚለይልን ማን ነው? ቁርአን ነው። Main point ምንድን ነው የሚያደርገው? ከላይ ከአምላካችን ከአላህ በ original ቅርጽ ምን ወርዶ እንደነበረ confirm ያደርግልናል፣ ያጸድቅልናል። ከዛ በኋላ ደግሞ ምንድን በላዩ ላይ የተጨመረበትን ደግሞ ምን ያደርግልናል? Corrector ነው፣ supervisor ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ እንደዛ ነው። በላዩ ላይ ምንድን ነው አለ? ተጠባባቂ ነው አለ። ከበፊቱ የነበረውን የወረደውን መጽሐፍ የሚያረጋግጥና አለ በላዩ ላይ ደግሞ ምንድን ነው አለ? ሙሀይሚን ነው አለ፣ supervisor ነው አለ፣ corrector ነው አለ፣ አራሚ ነው አለ። Supervision ይሰራል ቁርአን። ሱረቱል ዩኑስ ምዕራፍ 10 ቁጥር 101 ላይም እንደዛ ነው የሚናገረው። ይህ ቁርአን ከአላህ ሌላ ከሆነ አካል የተቀጠፈ ሊሆን አይገባውም። ነገር ግን ከበፊት ያለው መጽሐፍ የሚያረጋግጥና በውስጡ ያለውን የሚዘረዝር ነው ነው የሚለው። በውስጥ ምን ወርዶ እንደነበረ የሚለውን ይዘረዝራል ራሱ። ሱረቱል አንዓም ምዕራፍ 6፣ ሱረቱል አንዓም ምዕራፍ 6 ቁጥር 100 ማን ነው ቁጥር 43 ላይም እና 44 ላይ ስትመለከተው እንደዛ ነው። በመጽሐፍት ላክናቸው ነው የሚለው ስለ ነቢያቱ። ከዛ ወደ እነርሱ የተወረደውን ልትገልጽላቸው ወደ አንተ ዚክርን አወረደን ይላል አላህ። ተመልከት፣ ወደ እነሱ የተወረደውን ልትገልጽላቸዋል። ምንድነው ወርዶ የነበረው? Main point ምንድነው የወረደው የነበረውን የሚለው ነገር አምላካችን አላህ በረሱል ሰለላሁ ዐለይሂ ወሰለም አማካኝነት ቁርአን እናመጣ ማለት ነው። ቁርአን በውሸት እውነትን በውሸት መቀላቀል አይችልም ወይ ስንል ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። ከፊቱም ከኋላውም ውሸት አይመጣበትም አለ። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ራሱ አውርዶ ራሱ ይጠብቀዋል። ከአሁን በኋላ የሚመጣ መጽሐፍም የሚወርድ የሚመጣ ነብይም የሚላክ መጽሐፍም የሚላክ መልእክተኛም የሚወርድ መጽሐፍ የለም። ይሄ ነው ለየት የሚያደርገው ማለት ነው ቁርአንን።
ልክ ነው ኡስታዝ። እኔ እንድሰልም እንደውም ይሄ ተውራትና ኢንጅል አሁን ያለበት form እንደውም አስተዋጽኦ አድርጓል ብዬ አስባለሁ እና ቁርአን ያንን በትክክል depict ያደርጋል። የሆነ ሰው መልስ አግኝቷል ብዬ አስባለሁ። Thank you ጀዛክላ።
አንድ ልጅ ምን አለኝ፣ ተውራትና ኢንጅል የሚለው ቁርአን አሁን እኛ የያዝነው መጽሐፍ ቅዱስ ነው አለ። ሊሆን ይችላል አልኩት።
አለ።
ከዛ አዎ ሊሆን ይችላል፣ ሊሆን ይችላል ነው አለኝ አንዱ ክርስቲያን መጥቶ አሁን እኛ የያዝነውን ነው አለኝ። ችግር የለውም አልኩት እና ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ያወጣሁለትና በተውራትና በኢንጅል mention የተደረገ የማይጽፍና የማያነብና ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ተውራትና ኢንጅል mention እንዳደረገው ይሄ ጥቅስ ይናገራል። እና አሁን አንተ የያዝከው መጽሐፍ ላይ ኦሪትና ወንጌል የሚባለው ላይ አለ ወይ አልኩት። ጸጥ አለኝ። ከዛ ካለ ችግር የለውም አልተበረዘም ብዬ እቀበላለሁ አልኩት። ካለ በቃ ችግር የለውም ዋናው ነገር ምክንያቱም እንደዛ ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 18 ላይ እንደዛ ነው። እናንተ የመጽሐፉ ሰዎች ሆይ ተውራትና ኢንጅል ከጌታችሁ ወደ እናንተ የተወረደውን እስክታቆሙ ድረስ በምንም አይደላችሁምና። ልክ እንደ ሶላት ማለት ሶላትን አቁሙ ይሌለ አላህ ደንቡንና ማለት ነው እንትኑ ሸርጡን አሟሉ ነው። ተውራትና ኢንጅልንም የነበረው የመጀመሪያው የነበረውን ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን ነገር ካቆማችሁ ካላቆማችሁ በፍጹም በምንም አይደላችሁምና አለ።